በኦሮሚያ ክልል ቦረና ዞን ድርቅ ተከስቷል። በዚህም ሳቢያ በእንስሳት ላይ ጉዳት ደርሷል፣ እየደረሰም ነው ያለው። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን በኦሮሚያ ክልል የመስኖ ልማትና አርብቶ አደር ቢሮ ምክትል ኃላፊ አቶ ሮባ ቱርጬ እዚህ ስቱዲዮ ይገኛሉ። በቅድሚያ እንኳን ደህና መጡ እያልኩኝ ወደ መጀመሪያው ጥያቄ አልፋለሁኝ። እስቲ በእንስሳት ላይ እየደረሰ ያለው የጉዳት መጠን ምን ያህል ነው የሚለውን ቢያስረዱን።
አመሰግናለሁ ስለ ጠራችሁን። እንደሚታወቀው በኦሮሚያ አካባቢ የቆላማ አካባቢ የሚባሉ ዞኖች አሉ። ወደ 8 ዞን አካባቢ ነው። ባሌ፣ ሁለቱ ባሌ፣ ሁለቱ ጉጂ፣ ቦረና፣ ሐረርጌ ጭምር ይሄ እስከ 6 ወር አካባቢ በጣም መጠነ ሰፊ የሆነ የዝናብ እጥረት ስለነበረ እዛ አካባቢ ላይ ድርቅ ተከስተዋል። መጀመሪያ ዙር አካባቢ ሁሉም almost ሁሉም የሚባለው አካባቢ በስምንቱም ዞን ላይ በተመሳሳይ ችግር ነበረ። ያንን መንግስት እንደ ችግሩ አመጣጡ ለመፍታት ሞክረዋል። እነዛ ዞኖች አሁን ከሞላ ጎደል ዝናብ አግኝተዋል። አሁን ዋና ችግር ያለበት ሁለት ዞን ላይ ነው ያለ ነው። አንደኛ ቦረና አካባቢ ወደ 13 ወረዳ ነው ያለው። ወደ 13ቱም ወረዳ ላይ ዝናብ በመቀነስ ብቻ ሳይሆን ሙሉ በሙሉ አልዘነበም ማለት ይቻላል። ሙሉ ሙሉ አልዘነበም ማለት ይቻላል። እዚያ አካባቢ ያሉ አሁን የዝናብ ጊዜ ነበር። አሁን በዚህ ጊዜ ዝናብ ማግኘት ነበረባቸው። እዚያ አካባቢ ያሉ አርብቶ አደሩ ደግሞ መሰረት የሚኖርበት ዋና የኢኮኖሚ ዋልታና የሚኖሩበት የእንስሳት ስለሆነ ይህ እንስሳት ዝናብ ከሌለ፣ ዝናብ ከጠፋ ሳር የለም። ሳር የለም ማለት እንስሳት የለም። ዝናብ የለም ማለት ውሃ የለም። ውሃ የለም ማለት ደግሞ ምን ማለት ነው? በሌላ አካባቢ ይሄ እንስሳት አይኖርም ማለት ነው። ይሄ ብቻ አይደለም፣ ከሰው ሕይወትም ጋር የተገናኘ ጉዳይ ነው ማለት ነው። ምን ማለት ነው? ህብረተሰቡ ያንን እንደ እርሻ ማለት ነው እና እንደ እርሻ ገበያ ወጥቶ ያንን ሽጦ ሌላ እህል የሚያገኝበት ዋና የሚኖርበት ምሰሶ ነው። ዞሮ ዞሮ ምን ማለት እንችላለን? በ13 ወረዳ ላይ ዝናብ መዝነብ የሚገባ ጊዜ ሳይዘንብ ቀርቷል። ከዚህ የተነሳ ምንድን ነው መንግስት እያደረገ ያለ የተለያዩ መረጃዎች አሉ። እዚያ አካባቢ ቦረና ብቻ ወደ 4 ሚሊዮን አካባቢ እንስሳት ይኖራል። 4 ሚሊዮን በጣም ሰፊ ነው ማለት ነው እና ወደ 4 ሚሊዮን አካባቢ እንስሳት መንግስት ለመድረስ የተለያየ ስራ እያደረገ ነው ያለው። መጠኑ አሁን ቦረና ላይ በ13ቱ ወረዳ፣ ጉጂ ላይ ሁለት ወረዳ እና almost ሁለቱ ወረዳ ላይ በጭራሽ አልዘነበም። ሶስቱ ወረዳ ደግሞ በከፊል ዘንቧል። Almost አምስት ወረዳ ላይ፣ ወደ 18 ወረዳ ላይ በኦሮሚያ ክልል ላይ በዚህ ጊዜ በጣም ድርቅ፣ ውሃ የሚፈልጉበት፣ ሳር የሚፈልጉበት፣ የሰው ምግብ ወይም እህል የሚፈልጉበት ደረጃ ላይ ነው ያለው።
ስለዚህ በአጭር ውስጥ የደረሰው ጉዳት ምን ያህል ነው ማለት እንችላለን?
የደረሰ ጉዳይ ይሄ አሁን የተለያየ መረጃ ከዞን ከወረዳ የሚመጡ ቁጥሮች አሉ። ከ5,000 በላይ ከብት ሞቷል የሚል ነገር አለ። እሱን በግልጽ ተጣርቶ ማለት ነው እያንዳንዱ ወረዳ ላይ፣ እያንዳንዱ ቀበሌ ላይ በዚህ ድርቅ ምክንያት ምን ያህል ከብት ወይም ደግሞ እንስሳት ሞት የሚለው ነገር ያው ኮሚቴ ዋና ኮሚቴ ተቋቁሞ በክልል ደረጃ እዛ ነው ያሉት የቦረና ዞን አካባቢ ላይ። አሁን ለተከሰተ ብቻ ሳይሆን እንደዚህ ዝናቡ የማይዘንብ ከሆነ ከዚህ በኋላ የሚመጣ ነው ማለት ነው። ዋና በጣም ችግር የመጣ ስለሆነ ምን ያህል ከብት ሞቷል፣ ሰውስ ምን ያህል አሁን እየተጎዳ ነው ያለው፣ ምን ያህል ከዚህ በፊት ከሚደረገው ተጨማሪ እገዛ ምን ያስፈልጋል የሚለው ነገር የተጣራ መረጃ እዛ እየተጠራ ስለሆነ።
ጥሩ። ድርቁ ከመከሰቱ በፊት መከላከል አይቻልም ወይ? ወይንስ ጉዳቱንስ ለመቀነስ አይቻልም ነበር ወይ? ይሄን ለማድረግስ ምን አይነት ስራዎች ቀድሞ ተሰርተዋል?
በጣም ጥሩ ጥያቄ ነው። እነዚህ አይነት የተፈጥሮ አደጋዎች ናቸው። የተፈጥሮ አደጋ መከልከል አይቻልም። መደረግ የሚችለው ምንድን ነው? መቀነስ ነው የሚቻለው ማለት ነው። ምን ማለት ነው? ፈጣሪ ዝናብ ካልዘነበው ሰው ውሃ ማምጣት ሰውን ሊያኖረው አይችልም። ምን ማለት ነው? በዋናነት ቅድም ያልኩት ይሄ በጣም ሰፊ ቆዳ ያለበት ቦታ ስለሆነ፣ ደግሞ ድርቅም በተመሳሳይ የሚከሰትበት ቦታ ስለሆነ ለመቀነስ ነው መንግስትን በጣም እየሰራ ያለው። ከተሰሩት ዋና ስራዎቹ ይሄ አሁን ቦረናን ብንወስዶ ራሱ ሌላ ዞኖችን ብንወስዶ መንግስት ምንድን ነው ሰፋፊ ኩሬዎች እንዲቆፈር፣ ጥልቅ ውሃዎች እንዲወጡ ለማድረግ ተሞክሯል። ግን ዋና ነገር ቅድም እንዳልኩት የተቆፈረ ኩሬ ዝናብ ከሌለ ውሃ የያዘ ራሱ ይደርቃል። ወይም ደግሞ አምና አሁን በጣም ሰፋፊ ስራዎች ተሰርቷል። እንደ መንግስትም የተሞካከሩ የተጀመሩ ስራዎች አሉ። ይሄ ሁሉ ዞሮ ዞሮ ምን ላይ ነው የሚመሰረተው ማለት ነው? በዝናብ ላይ የተመሰረተ ነገር ስለሆነ ውሃ ላይ አምና ብቻ እንደ ኦሮሚያ ብሔራዊ ክልላዊ መንግስት በአርብቶ አደር አካባቢ ብቻ ማለት ነው ወደ 500,000 አካባቢ በየጊዜ ውሃ ይሄ ተጓጉዞ ውሃ የሚደርስበት ቦታ ላይ መንግስት ያንን ትኩረት አድርጎ ጥልቅ ጉድጓዶችን በመቆፈር እንዲሁም ደግሞ ይሄ micro dam ኦችን በመቆፈር፣ ኩሬዎችን በመቆፈር ይሄ ለመቀነስ ተሞክረዋል። ይሄን አንዱ ነው። ሁለተኛ ደግሞ የአርብቶ አደር ህይወት በዋናነት የተመሰረተ ቅድም እንዳልኩት በእንስሳት ላይ ስለሆነ እንስሳት ሰው ውሃ አግኝቶ እንስሳት ውሃ ካጣ ወይም ደግሞ የግጦሽ ሳር ከሌለ ምንም የመጣ ነገር ስለሌለ የታሰበው ነገር ምንድን ነው? ሰፋፊ መሬት ቆላማ አካባቢ ላይ ያሉትን መንግስት ብር አወጥቶ መሰረተ ልማቶችን አሟልቶ ሳሮቹ እንዲበቅሉ የሳር ልማት ህብረተሰቡ እዛ አካባቢ ሳር እንዲያገኙ ለማድረግ ተሞክሯል። በመጀመሪያ ላይ ቅድም እንዳልኩት በስምንቱ ዞን ላይ ይሄ ድርቅ ሲከሰት ህብረተሰቡ store አድርጎ የራሳቸው ሳር አስቀምጦ ለዚህ የድርቅ ጊዜ የሚያገለግሉትን አስቀምጦ ነበረ። ግን ምንድነው ሁለቱም የዝናብ አስመራ ዝናቡ ስላዘነበ ያ መሬት ሳር በምንድን ነው የሚበቅለው? አሁን እንደዚህ አይነት ከተፈጥሮ ጋር የተያዘ መንግስት ለመከልከል ወይም ደግሞ ያንን ለመቀነስ ያደረገ እርምጃዎች ነበሩ። ይሄ አደጋ እንዳይበሳ የቀነሰበትም ሁኔታ ቢኖርም ግን ከመሰረቱ ማለት ነው ይህን ችግር መፍታት አልተቻለም። እሱም በኋላ ግን ምንድን ነው መሰራት ያለበት የሚለው ነገር እና መንግስት አሁን እየሰራ ያለበትን በኋላ ላይ ገልጻሉ። መንግስት የሞካከራቸው ነገሮችን ከተፈጥሮ ጋር ከዝናብ ጋር የተያዙ ነገሮች ስለሆኑ ውጤታማ ሆኖ ይሄን ድርቅ ሙሉ ለሙሉ መቅረፍ አልቻለም ማለት ነው።
ጥሩ፣ ልክ ነው። እንግዲህ ችግሩን ለመቋቋም አሁን እየተሰሩ ያሉ ስራዎች በመንግስት መንገድ ሊሆን ይችላል፣ በዋናነት የሚጠቀሱ ይህን ችግር ለመቅረፍ እየተሰሩ ያሉ ስራዎች ምንድን ናቸው?
ሁለት ነገሮች ላይ መንግስት ትኩረት አድርጎ እየሰራ ነው ያለው። አንደኛ የአጭር ጊዜ መፍትሄዎች። አጭር ጊዜ መፍትሄ ምንድን ነው? ሰው ልጅ በረሃብ ምክንያት እንዳይሞት መንግስት ኃላፊነቱን ወስዶ ባለ አቅም ይሄ ለሰው ልጅ የሚያስፈልገውን ውሃ ጨምሮ ምግብም ጨምሮ እነዚህ ነገሮች በሚመለከተው መስሪያ ቤት አሁን ህብረተሰቡ ጋር ከመደበኛ ማለት ነው ከመደበኛ እርዳታ ከሚያገኙትና ከሚደርሱ ከዛ የተጨማሪ አሁን ይሄ ዝናብ ስላልደረሰ በህብረተሰቡ ጋር እንዲደርስ እየተደረገ ነው ያለው። ሁለተኛ ደረጃ ምንድነው? አሁን በችግሩ ከብት ላይ ወይ እንስሳት ላይ እየመጣ ያለን ጉዳይ እንዴት እናቋቋማለን ለሚለው ነገር የኦሮሚያ ብሔራዊ ክልላዊ መንግስት ካቢኔ ከአንድ ወር በፊት መጀመሪያም ትንበያዎችም ስለነበሩ ማለት ነው ይሄ ዝናብ ከሜትሮሎጂ ኤጀንሲ ጋርም እየተነጋገርን እየሰራን ስለነበረ ምንድን ነው የዝናቡ በጣም ዝናብ አጠር የሆነ ሁኔታ ስለሚገጥመን እዚህ ላይ በትኩረት መስራት አለብን በሚል ወደ 100 ሚሊዮን አካባቢ ብር እዛ አካባቢ ዝናብ እጥረት ያለበት ቦታ ተመድቦ ለምሳሌ ለቦረና ይሄ መኖ ለእንስሳት መኖ ይሆን ሳር ተገዝቶ እንዲደርስ ተደርጓል። አሁን ከትላንት ጀምሮ ግዢ already ተፈጽሞ ያሸነፈ ሰውዬ ያንን ሳር እየተጓጓዘ ነው፣ ህብረተሰቡ ጋር የደረሰ ነው። ይሄ በቂ ነው ማለት አይደለም። ቅድም እንዳልኩት 4 ሚሊዮን አካባቢ እንስሳትን መመገብ በጣም አስቸጋሪ ነው የሚሆነው። ግን ምንድን ነው የታሰበው? ከ10 እስከ 15% እነዚህ ከብቶች ለእርባታ የሚሆኑት ወደፊት ይሄ ድርቅ አሁንም በቀጣይ የሚሄድ ከሆነ ብዙ እንስሳቶች ስለሚጎዱ እንዳይጎዳ ይሄ የሳር መኖ እንዲደርስ እየተደረገ ነው ያለው። Water rationing ወይም ደግሞ ውሃም ደግሞ ለህብረተሰቡ እንዲቀርብ ማለት ነው ካለበት መንግስት ምንድን ነው የሚያደርገው? ቦቴዎችን ብቻ መከራየት፣ የተለያዩ ውሃዎች አሉ። እነዛ ውሃዎች ህብረተሰቡ ጋር እንዲደርስ ባጀት ተመድቦ ውሃ ላይ፣ የሰው ምግብ ላይ፣ የእንስሳት መኖ ላይ መንግስት ትኩረት አድርጎ እየሰራ ነው ያለው። ለዚህም የሚያስፈልገውን መንግስት አቅም በቻለ መልክ ባጀትም ቀደም ብሎ የተመደበ ስላለ እያንዳንዱ መስሪያ ቤት የተመደበለትን ባጀት ይዞ ስራ እየተከናወነ ነው ያለ ማለት ነው።
ጥሩ፣ እንግዲህ እርስዎ በመንግስት መንገድ ያለውን እንቅስቃሴ ነግረውናል። እስቲ ከረጂ ተቋማት ወይንም ደግሞ ከእርዳታ ሰጪ ድርጅቶችስ ምን ይጠበቃል ብለው ያስባሉ?
ዋና ነገር እንደ መንግስት እኛ የምንተማመነው ተረጂ ዛሬ ረድቶ ነገ ከሌለ ተጨባጭ ለውጥ ላመጣ አይችልም። ምንድን ነው ዋና መንግስት በእጁ ያለውን ነገር ህብረተሰቡ እንዳይጎዳ ትኩረት አድርጎ በመንግስት ኃይል በራሳችን ህብረተሰቦቻችን ከሌላ ቦታ አሁን ይሄ ድርቅ ውስጥ የሌለ ህብረተሰብ ራሱ ማለት ነው ቦረና አካባቢ ያሉ፣ ጉጂ አካባቢ ያሉ ህብረተሰብ ጋር መድረስ አለበት ማለት ነው። ለምሳሌ እህል ያለ ምግብ ያለበት በተቀናጀ መልክ ማለት ነው፣ በተማተነ መልክ ሳይሆን በተቀናጀ መልክ ህብረተሰቡ ጋር እንዲደርስ ቢደረግ ይሄ ጥሩ ነው የሚሆነው። በሁለተኛ መንግስት በራሱ አቅምና አሁን በባዘጋጀው ልክ ህብረተሰቡ ጋር በመደበኛ የሚሆን በፌዴራል ደረጃ የሚሰጡ እርዳታዎች አሉ ለነዛ ህብረተሰብ ቆላማ አካባቢ ስለሆነ ማለት ነው። ያ በጊዜ እንዲፋጠን ለማድረግ መንግስት እየሰራ ነው ያለው። ከዛ ውጭ ደግሞ ተራጂ ድርጅቶችም በሀገራችን ውጭ ያሉ፣ ከሀገራችን ውጭ ያሉ ሰዎችም እንግዲህ እንደዚህ አይነት ጊዜ ተጋግዘን በጋራ ቆመን ካልሰራን በስተቀር ይሄ ቀን ያልፋል። ከትንሽ ወር በኋላ ዝናብ ሊዘንብ ይችላል። ከትንሽ ሳምንት በኋላ ዝናብ ሊዘንብ ይችላል። ግን ሰው በዚህን ጊዜ በጋራ ከሆን ይህን ተፈጥሮ መቋቋም ስለምንችል ለምሳሌ ብዙ NGO ዎች አሉ፣ ታፔላዎቹ ማለት ነው። ይሄ ቆላማ አካባቢ ታፔላ አለ፣ ውሃ ላይ ይሰራሉ፣ ሳር ላይ ይሰራሉ ይላል። ግን እንደዚህ አይነት ድርቅ የሚመጣበት ጊዜ ህብረተሰቡ መቋቋምበት በብዛት ስለማይታይ አሁን ይሄ የተበታተነ ነገር ትቶ ሰብሰብ አድርጎ ለምሳሌ ውሃ የሚያስፈልግ ከሆነ ውሃ ላይ ለህብረተሰቡ የሚያቀርብ፣ እህል የሚያስፈልግ ከሆነ እህል ላይ ከመንግስት ጋር ተባብሮ ማቅረብ ያለባቸው ማለት ነው። ይሄ ትክክለኛ ጊዜ ስለሆነ በጋራ የምንቆምበት ጊዜ ይሆናልና ይሄን የሚሰሙት ወይም ደግሞ ከዚህ ውጭም ያሉት ይህን ሰምቶ ወደዛ ርብርብ ቢያደርግ ጥሩ ነው የሚል ነገር አለኝ።
ጥሩ። በኦሮሚያ ክልል የመስኖ ልማትና አርብቶ አደር ቢሮ ምክትል ኃላፊ አቶ ሮባ ቱርጬ እዚህ ስቱዲዮ ተገኝተው ለሰጡኝ ማብራሪያ እጅግ በጣም ነው የማመሰግኖት። መልካም ቀን ይሁንልዎት።
እናመሰግናለን።